ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን።
ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ ብያለሁ። ዛሬ ደግሞ እስኪ እስከ ዛሬ የሰራኋቸው ምግቦች ለእናንተ ላሳያችሁ ብዬ ነው። እንደዚሁም ከፈለጋችሁ እዚሁ ዩቲዩብ ላይ አለላችሁ፣ እያያችሁ መስራት ትችላላችሁ። እንግዲህ ቪዲዮ like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁ። ይህ እንግዲህ የምታዩት ሩዝ በፈሶሊያ ነው። ፈሶሊያ እንግዲህ እንትኑ ማለት ነው ፍረሹ በፍልፍል ሩሚ ከለሮች ማለት ነው። በእነሱ የተሰራው በጣም ነው የሚጥመው ማለት ነው። ሰርታችሁ ትሞክሩት፣ በጣም ደስ ይለኛል። አትጠግቡትም። እዚህ ጋር ደግሞ እንደምታዩት መኮረኒ በ جبن ነው። ነጭ መኮረኒ በ جبن ነው። እኔ ያው በዚህ መልኩ አቅርቤዋለሁ። እንግዲህ ያው ጅብናውን እንግዲህ ስትሰሩ ትንሽ መጀመሪያ ነጭ ሽንኩርት በ زبدة ታቁላሉና ከመኮረኒው ጋር አንድ ላይ ትቀላቅሉታላችሁ። ከዛ جبن ይደረግበታል። በዚህ መልኩ ነው ያቀረብኩት ማለት ነው። በጣም ነው የምትወዱት። እዚህ ጋር ደግሞ حبايب ይሄ ባድንጃል ነው። ባድንጃል ጉፍቴክ፣ ልክ እንደ ጉፍቴክ በእንትን ተጠቅልሎ የተሰራ ነው ማለት ነው። በጣም ነው የሚጥመው። ሰርታችሁ ሞክሩት። አሰራሩን ከፈለጋችሁ እዛው አለላችሁ ቪዲዮዎቼ ጋር ማለት ነው። በጣም ትወዱታላችሁ። በከቸፕ እንደዚሁም በማይኒዝ እንደዚሁም normal ደግሞ ዝም ብሎ መብላት እንደዚሁም በሚያቃጥል ነገርም መብላት ትችላላችሁ ማለት ነው። በጣም ነው የሚጥመው። እንደምታዩት እንግዲህ እኔ ለጊዜው በከቸፕ ነው ያቀረብኩት። በጣም ነው የሚጥመው። እዚህ ጋር ደግሞ ፒዛ ሰርቻለሁ ማለት ነው። ፒዛ እንግዲህ እንደምታዩት ተወዳጅና ጣፋጭ ምግብ ነው። እንደምታውቁት እንግዲህ ብዙ ሰዎች ይወዱታል። አብዛኛው ሰው እንደውም ሄዶ ምግብ ቤት ምንድን ነው ሲባል ፒዛ ይላል። እንግዲህ እንደምታዩት በዚህ መልኩ ነው የሰራሁት ማለት ነው። ፒዛ እንግዲህ ከታች ነጭ ከላይ ነጭ መሆን አለበት። ምክንያቱም ልክ እንደዚህ የራሱ style ነው። ጅብናውን እንትኑን ስትቆርሱት ብድግ ስታደርጉት ጅብኑ እንደዚህ መለጠጥ አለበት ማለት ነው። እንደገና ከላይም ከታችም ፍረኑ ግሎ ሁለቱም በጣም ከጋለ በኋላ ነው የምታስገቡት። ከዛ በኋላ ፒዛ 15 ደቂቃ ብቻ ነው የሚፈልገው فرن ውስጥ ማለት ነው። እኔ እንግዲህ በዚህ መልኩ ሰርቸዋለሁኝ ዛሬ። حبايب እንግዲህ ቪዲዮ like፣ share፣ subscribe እያደረጋችሁ እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። እዚህ ጋር ደግሞ حبايبي ይሄ ደግሞ የሩዝ كبسة ነው። كبسة فرن ውስጥ የተሰራ كبسة ነው፣ በዶሮ ማለት ነው። በጣም ነው የሚጥመው፣ አትጠግቡትም። ከምር በጣም ቆንጆ ነው ማለት ነው። ሁላችሁም ሰርታችሁ ሞክሩት። አሰራሩም ደግሞ እዛው አለላችሁ ማለት ነው። እንደዚህ ሰላጣ ከጎን ሰርቼለታለሁኝ። በጣም ነው የሚጥመው። ሰርታችሁ ሞክሩት ብዬ መክራችኋለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁ። Like share ማድረግ እንዳትረሱ። እዚህ ጋር ደግሞ حبايب በጣም አዲስና ለየት ያለ አሰራር ነው። ይሄ በርገር ነው። በርገር በባድንጃል የተሰራ በርገር ነው ማለት ነው። ይሄ ከላይ እንደዚህ ከለሩ የፈረንጅ ቃሪያ ማለት ነው። ቀይ፣ ቢጫ፣ አረንጓዴውን እሱን አድርጌበት ነው እኔ። ከታች ግን ከስር ባድንጃል ነው፣ ከመሀል ስጋ ነው፣ እንደዚሁም ከላይ ባድንጃል ነው ማለት ነው። ከላይ ይሄ የምታዩት ነጩ ጅብና ነው። የምር በጣም ነው የሚጥመው። ልክ በርገር በቃ በጣም ነው ደስ የሚለው። የባድንጃሉ ጣዕም በጣም ነው ደስ የሚለው። የተጠበሰ ባድንጃል ነው በነገራችን ላይ። እዚህ ጋር ደግሞ حبايبي እንደምታዩት በጣም ደስ የሚል በልታችሁ ማትጠግቡት ማለት ነው። Roll دجاج ነው። በ دجاج ነው የሰራሁት። ይሄ عيش የፓኪስታን عيش አለ፣ ይሄ ስሱ እሱ ነው። በሱ ነው የጠቀለልኩ። በሱ ጠቅልሌ ከዛ እንቁላል ጠቅልዬ በእንትን ኧረ ብስሚላ ምንድን ነበረ ስሙ? በ corn flakes ጠቅልዬ ጠብሼው ነው። እንደምታዩት ወላሂ በጣም ነው የሚጥመው ማለት ነው። እንዳያመልጣችሁ። እዚህ ጋር ደግሞ እንደምታዩት حبايب እዚህ ነጭ ሩዝ አዘጋጅቻለሁኝ። ይሄ ደግሞ حبايب በሎሚ የተሰራ ዶሮ ነው። ዶሮ በሎሚና እንደዚሁም ደግሞ فلفل رومي አድርጌበታለሁኝ እና صدر دجاج ነው፣ የዶሮ ደረቷ ማለት ነው። እና በጣም ነው የሚጥመው። ሰርታችሁ ብትሞክሩት በጣም ነው ደስ የሚለኝ ማለት ነው። እዚህ ጋር ደግሞ حبايبي እንደምታዩት በጣም የሚጥም ሙሉ የሆነ ሰላጣ ማለት ነው። ሙሉ ነው በቃ ማለት ሁሉንም ያሟላ ማለት ነው። ዶሮ አለበት፣ ባድንጃል፣ በቆሎ፣ ቲማቲም፣ በቆሎ ዶሮዋ ማለት ነው ጣፋጯ። እንደገና ሁሉም አትክልቶች አሉበት፣ ድንች፣ ባድንጃል፣ እንደዚሁ ደግሞ عيش፣ ይሄ የተጠበሰው عيش፣ ሁሉም full ነው በቃ። እና ይሄ የሶስ طحينة ና በ زبدة ነው የሚሰራው፣ በ زبادي የእሱን ሶስ ተደርጎ ነው የሚበላው። ወላሂ በጣም ነው የሚጥመው። ሰርታችሁ ሞክሩት እንዳያመልጣችሁ ማለት ነው። ቪዲዮ like፣ share ማድረግ እንዳትረሱ። حبايب like፣ subscribe በማድረግ አበረታቱኝ እላለሁኝ። እዚህ ጋር ደግሞ እንደምታዩት ይህ በጣም ደስ የሚል የማይጠገብ ሩዝ ነው ማለት ነው። ይሄ دجاج صيني ይባላል። የቻይናዎች አሰራር ነው። Sweet ነው፣ ጣፋጭ ነገር ስለሆነ ነው صيني የተባለው። መሀል ላይ ያለው ያው ሩዙን የሰራሁት በ شعرية ነው። ከዛ ይሄንኛው ግን ዶሮ ነው፣ صدور دجاج ሆኖ ተጠብሶ በዱቄት ተጠቅልሎ ተጠብሶ ከቅመሞች ጋር ምናምን ከተደረገ በኋላ ተጠብሶ እንደገና ሶስ ለብቻ ይሰራለታል ማለት ነው። ከሶሱ ጋር ከዚያ ያን የተጠበሰውን እንቀላቅለዋለን። ይሄ የሚያስፈልገው ስኳር አለበት፣ ከቸብ፣ እንደዚሁም ደግሞ دبس رمان፣ በዛ ነው ሶሱ የሚሰራው። ከምር አትጠግቡትም። እኔ በዚህ መልኩ አቅርቤዋለሁ ማለት ነው። በጣም ነው የሚጥመው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እዚህ ጋር ደግሞ حبايب የኛ ምግብ ነው። ዶሮዬ ዶሮዬ ዶሮዬ። እንግዲህ ዶሮአችን እንደምታዩት ከምር በፊት ነበርኩበት ስራ ቦታዬ ከሚባለው በላይ ከሀበሻ በላይ የእኛን ምግብ ይወዱት ነበርና ዶሮ በስርዓት ነበር በርበሬ ምናምን ገዝተው ዶሮ የምንሰራውና እዛ የሰራሁት ነው። እንግዲህ መጨረሻ ላይ የሀገራችንን ምግብ ጋብዣችኋለሁ። እንግዲህ በሌላ ቪዲዮ እስከ